ጤና ይስጥልን ውድ የአባይ ሚዲያ ተከታታዮቻችን፣ ዜና ይዘን ቀርበናል። ከዜናው ጋር ነጻነት ነኝ። አብራችሁ ቆዩ። አርበኞች ግንቦት 7 በአዲስ አበባ ከነዋሪዎችና ከአባላቱ ጋር ውይይት አደረገ። የአርበኞች ግንቦት 7 ለአንድነትና ዲሞክራሲ ንቅናቄ በአዲስ አበባ በሚገኘው የራስ ሆቴል የስብሰባ አዳራሽ ውስጥ ከአዲስ አበባ ነዋሪዎች ጋር መወያየቱ ተገለጸ። ፕሮፌሰር ብርሃኑ ነጋን ጨምሮ ከፍተኛ የንቅናቄው አመራሮች የተካተቱበት በመዲናዋ አዲስ አበባ በተደረገው ውይይት በዋነኛነት ንቅናቄውን ወደ ፓርቲነት የማሸጋገር ሂደት ላይ ያተኮረ እንደነበር ለማወቅ ተችሏል። የአርበኞች ግንቦት 7 ለአንድነትና ዲሞክራሲ ንቅናቄ ዋና ጸሐፊ የሆኑት አቶ አንዳርጋቸው ጽጌም በህዳር 30 ቀን 2011 ዓ.ም በራስ ሆቴል አዳራሽ በተደረገው ስብሰባ ላይ ስለ ወደፊቱ የድርጅታቸው ቅርጽና ይዘት ዙሪያ ገለጻ አድርገዋል። በዚህ በዋና ከተማዋ በአዲስ አበባ በተደረገው ውይይት ላይ አርበኞች ግንቦት 7 ንቅናቄ ወደፊት በፓርቲነት ሲንቀሳቀስ በዜግነት ላይ የተመሰረተ የፖለቲካ ራዕይን እንደሚከተል አመራሮቹ በአጽንኦት ገልጸዋል። ንቅናቄው ወደ ፓርቲነት በሚለወጥበት ጊዜ ማህበራዊ ፍትህን በኢትዮጵያ ምድር ላይ ለማስፈን በዋናነት ዓላማው አድርጎ እንደሚንቀሳቀስም የድርጅቱ አመራሮች አሳውቀዋል። ንቅናቄውን ጠንካራና ታማኝ ፓርቲ ለማድረግ ዲሞክራሲያዊ በሆነ መንገድ ከወረዳዎች ጀምሮ አመራሮችን የመምረጥ እንቅስቃሴ እንደሚደረግ የንቅናቄው ከፍተኛ አመራሮች በስብሰባው ላይ አብራርተዋል። የአርበኞች ግንቦት 7 ንቅናቄ ለመወዳደር ባቀደባቸው ሁሉም ወረዳዎች በማህበረሰቡ እምነት የሚጣልባቸው እንዲሁም የአመራር ብቃት ያላቸውን ኢትዮጵያውያንን ዲሞክራሲያዊ በሆነ መንገድ እንደሚመርጥ ለመረዳት ተችሏል። ይህ ከወረዳ ጀምሮ ብቃት ያላቸውን እንዲሁም በህብረተሰቡ እምነት የሚጣልባቸውን ኢትዮጵያውያንን ለንቅናቄው አመራርነት የመምረጥ ሂደት ወደፊት የሚደራጀውን ፓርቲ ጠንካራ እንደሚያደርገው ተብራርቷል። የአርበኞች ግንቦት 7 ለአንድነትና ዲሞክራሲ ንቅናቄ ከሌሎች ፓርቲዎች ጋር የውህደት አሊያም የትብብር ስራዎችን ለማከናወን የሚያስችሉ ውሳኔዎችን ከታች ከወረዳ ጀምሮ ባሉት መዋቅሮች እንጂ በማዕከላዊ ደረጃ ብቻ እንደማይከናወኑም ተገልጸዋል። የአዲስ አበባ ከተማ የአርበኞች ግንቦት 7 ንቅናቄ ጊዜያዊ አደራጅ ግብረ ኃይል የነደፈውን የ2 ወር የሥራ ዕቅድ አቅርቦ በስብሰባው ላይ ውይይት ተደርጎበታል። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ ጀምሮ እየታየ ያለውን የለውጥ እንቅስቃሴ በመላ ኢትዮጵያ በሚገኙ ወረዳዎች ማውረድ በሚቻልበት ዘዴዎችም ላይ ምክክር ተደርጓል። የአርበኞች ግንቦት 7 ለአንድነትና ለዲሞክራሲ ንቅናቄ እያደረገ ያለውን የጊዜያዊ አደረጃጀት ስራ አጠናቅቆ ወደ ፓርቲ ምስረታ ምዕራፍ በሚሸጋገርበት መንገድ ላይ ሰፋ ያለ ውይይት የተደረገ ሲሆን፣ በቀጣይ ንቅናቄው መሰራት በሚገባቸው ርዕሶች ላይ ከስብሰባው ተካፋዮች ለቀረቡ ጥያቄዎች በድርጅቱ አመራሮች ምላሾች ተሰጥተዋል። ይህ አባይ ሚዲያ ነው። ዜናው በዚያ በቃ። በሌላ ዜና እስከምንገናኝ ቸር ይግጠመን።